ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ።
ጉዞ ወደ ኦርቶዶክስና ወደ ጻድቃኔ ማርያም፣ ፓስተር ሶፊና ሌሎች ፓስተር ሶፊን የሚመስሉ የፕሮቴስታንት እምነት ተከታዮች።
እስኪ ይህን ቪዲዮ ይኸው እስኪ።
ሽንት ቤት ሄድኩት ወጥቼ እነሱን ትቼ ሲሄድ ደና ሽንት ቤት ተደረመሰውና እኔን ይዞ ጭልጥ አለው።
እሺ፣ ከዛ ምን ሆንክ?
አንድ ነገር እንዴት እንደወጣውም አላቅም። ከዛ በኋላ ወደ ላይ አንዛፍፎኝ ወጣሁት።
ፎቶጣ ከዛ በኋላ ሙሉን ለቅቄላችኋለሁ አለ። ሙሉን እንድትመለከቱ ፈልጌ ነው።
ሐምሌ ወር ላይ ከምወስናቸው ወይም ከሚካሄድባቸው ነገሮች አንዱ እንግዲህ በእኔም ሕይወት ጥሩ ነገር ካላቸው ሰዎች መካከል አንዱ ዲያቆን ፈለገ አትናቴዎስ ነው።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም እንደተለመደው አዳዲስ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። የዛሬው ሰበር ነገር ነው። ምን እንደው ታውቃላችሁ? በፕሮቴስታንት ዓለም ውስጥ ያሉ ፓስተሮች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመመለስ ግርግር እየፈጠሩና ዳርዳር እያሉ ነው። ከመጀመሪያውና አንደኛው ፓስተር ፓስተር ሶፊ ነው። ፓስተር ሶፊ እንግዲህ እንደሚታወቀው በቲክቶክ platform፣ በተለያዩ social media፣ በተለይ በዩቲዩብ ላይ እንግዲህ የራሱ ሚዲያ ያለው ፓስተር እና የተለያዩ ፓስተር ነን የሚሉ ሰዎችን እያቀረበ ስለ ወንጌል የሚጠይቅበት ሚዲያ ያለው ሰው ነው። በዛ በወንጌል ሚዲያው ላይም የተለያዩ ፓስተሮች እኛ ክርስቶስን አግኝተነዋል፣ እኛም እመቤታችን ቅድስት ድንግል ማርያምን አግኝተናታል፣ መላእክቶችን፣ ጻድቃኖችን ሁላ አግኝተን የመጣ ነው እያሉ ሐሰተኛ ነቢያቶችን ሁላ እያቀረበ የምናውቀው ወንድማችን ነው። በአሁን ሰዓት ምን ላይ ደረሰ? አዲስ ዜና ይዤላችሁ መጥቻለሁኝ። በቲክቶክ platform ኡ ላይ ከነፈለገ ጋር ብዙ ንግግር እያደረገ የነበረ ወንድማችን ነው። ስለዚህ እሱስ ከዚህ ሁላ ፈተናና ከዚህ ሁላ ወንጌል ትምህርት በኋላ ምን ላይ ደረሰ የሚለውን አብረን የምናይ ነው የሚሆነው። ወደ መጀመሪያው ቪዲዮ ወስዳችኋለሁ። Like፣ share፣ subscribe ያደረጋችሁ።
ሐምሌ ወር ላይ ከምወስናቸው ወይም ከሚካሄድባቸው ነገሮች አንዱ እንግዲህ በእኔም ሕይወት ጥሩ ነገር ካላቸው ሰዎች መካከል አንዱ ዲያቆን ፈለገ አትናቴዎስ ነው። ስለዚህ ስለዛም ጉዳይ በብዙ ትላንትና ማውርቻችኋለሁ። እነ ልደት፣ ፈለገ፣ ተሙ በጣም በብዙ ከጎኔ የሆኑ ሰዎች ናቸው። ስለዚህ በእነዚህ 21 ቀን ወይም ለ3 ሳምንታት እንግዲህ
ሊለን እንደሆነ የምር እኔ ራሴ በጉጉት እየጠበቅኩኝ ነው። ብዙ ቪዲዮ ነው ያለው የሚገርማችሁ። እስኪ አሁንም እየጠበቅኩት ነው ምን ሊል እንደሆነ።
ጊዜው የወንጌል ነው። ይህ የመጨረሻው ዘመን ነው። ስለዚህ ለዚህ ለመጨረሻው ዘመን የሚሆን ደግሞ ተቀራርቦ ወንጌልን መስራት በአንድነት፣ በአንድ ልብ፣ በአንድ ሀሳብ፣ በአንድ መንፈስ የልቤን ሀሳብ ፍጹም አድርጉልኝ ብሎ ይናገራል እና ልክ እንደዛው ፊልጵስዩስ ጸሐፊ ምዕራፍ 2 ላይ የምናገረው እንደዛው በአንድ ልብ ሆነን የምንሰራው ብዙ ነገሮች ይኖራሉ። ደግሞ በቅርብ ብዙ ጥሩ ጥሩ ነገሮች ትሰማላችሁ ብዬ አምናለሁ። በጣም በምድራችን ላይ ብዙ ስራ እንሰራለን። በመነቃቀፍ፣ በመገፋፋት ረጅም ዘመን ተመቷል። አሁን ደግሞ በመነጋገር፣ በመማማር ብዙ ነገሮች እንደምንሰራ አምናለሁ።
ሶፊ እንደምታዩት ከነ ጥቅሱ እየተናገረ ነው። በአንድ መንፈስ የልቤን ሀሳብ ፍጹም አድርግልኝ፣ ስለዚህ በአንድ መንፈስ እንመራ እያለ ነው። እስካሁን ራሱ እኔ የጓጓው ነው ምን ሊል እንደሆነ። እንግዲህ ቀጣይም ብዙ ቪዲዮዎች ናቸው ያሉት። ዛሬ ይዤላችሁ የመጣሁት ስለ እሱ ብቻ ነው። ሌላ ምንም አይነት ቪዲዮ አልቀላቀልኩኝም። ስለ ነፈለገና ስለ ሶፊ ጉዳይ ብቻ ነው ይዤ የመጣሁትኝ። አሁንም እየጠበቅኩት ነው።
እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ፣ እንድትረዱኝ ጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ፣ እንዲያግዘኝ፣ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረው ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን ቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞም ባትሳተፉ ባላችሁበት ሆናችሁ፣ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ፣ በጸሎታችሁም እንድታስቡኝ፣ እግዚአብሔር እንዲረዳኝ፣ ፈጣሪ እንዲረዳኝ እንድትጸልዩልኝ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ፣ እንደምትረዱኝ አመሰግናለሁ። ጄሪ፣ በብዙ ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ፣ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ እንግዲህ ከነገ ጀምሮ አንድ ተብሎ የሚቆጠር ለ21 ቀን ወይም ለሚቀጥሉት 3 ሳምንታት እንግዲህ ከከተማ ወጣ ወዳለ ቦታ ነው የምሄደው እና ዛሬ እንግዲህ እንደ መሰነባበቻም እስክመለስ ድረስ በመልካም ዜና እንደምመለስ አምናለሁኝ። እስከዛ ጊዜ ድረስ ደግሞ በጸሎታችሁ እንድታስቡኝ፣ በሄድኩበት በሙሉ እግዚአብሔር እንዲረዳኝ እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ፣ እንድትረዱኝ እጠይቃለሁ። እንግዲህ በዛ በምሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ፣ እንዲያግዘኝ፣ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው
ቤተሰቦች፣ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ማለት ነው። የፓስተር ሶፊ ጉዳይ እዚህ ላይ የደረሰ ጉዳይ ነው። ፓስተር ሶፊ ከአሁን በፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ በፕሮቴስታንት ዓለም ውስጥ ፓስተር በመሆን ሚዲያም ከፍቶ ሚዲያ ላይ የተለያዩ ሰዎችን፣ ፓስተሮችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችንም እየጋበዘ ብዙ ወንጌሎችን እየጠየቀ ግራ የሚያጋቡ ጥያቄዎችን እሱም እየመለሰ ብዙ ነገሮችን የሚሰራ ልጅ እንደነበረ እናውቃለን። በአንድ ወቅትም በቲክቶክ platform ላይ እነፈለገ ወደ ቲክቶክ platform መጥተው ቲክቶክ platform ውስጥ ከገነኑ በኋላ የሚገናኘው ከአንድ ሰው ጋራ ነው። ከማን ጋር? ከነፈለገ ጋር። ቀጣይ ከነማን? ከነ ልደትና ከነ ተመስገን ጋር እየተገናኘ መጣ። በዛም ጊዜ የወንጌል ልምድ ልውውጥ እርስ በርስ እየተለዋወጡ መጡ። ትክክለኛ ወንጌል የት ነው የሚሰበከው? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይስ ፕሮቴስታንቱ ዓለም ውስጥ የሚለውን እርስ በርሳቸው ማጥናት፣ እርስ በርሳቸው ልምድ መለዋወጥ ጀመሩ። በዛም ሰዓት ሀይለው የተገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ናቸው። ብዙ ፕሮቴስታንቶች በዛ ቲክቶክ platform ላይም live ላይ ይገቡ ነበረ። ግን የሶፊን ያህል ትዕግስት ኖሯቸው ሊማሩ አልቻሉም ነበር። ሶፊም እልህኛ ቢሆንም ምንም ቢሆን በትዕግስት እነፈለገ ቆይ ተረጋጋ እያሉ ብዙ ትምህርቶችን እያስተማሩት እንደነበር እናውቃለን። ብዙ ፕሮቴስታንቶች እየተሳደቡ ወጥተዋል። ፈለገ ከነገድል ገደል ግባ አሁን ላይ እየተባለ ነበር የሆነ ሰዓት ላይ። እና ስለዚህ በአሁን ሰዓት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ትክክለኛ ወንጌል የሚሰበክበት እንደሆነ አምኖ ራሱ ፓስተር ሶፊ ለ21 ቀን እንግዲህ የት እንደሚካሄድ ታውቃላችሁ። 37 ማለት ነው። 37 ደግሞ ሱባኤ ነው የሚገባው። ስለዚህ ወደ ሰላይ ድንጋይ አካባቢ ነው የምሄደው አለ። ሰላይ ድንጋይ እንግዲህ ጻድቃኔ ማርያም ነው ያለችው። ስለዚህ ጻድቃኔ ማርያም ሄዶ ሱባኤ ገብቶ ቀኖና እዛው ተሰጥቶት ጨርሶ እንግዲህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመመለስ ፍቃደኛ ሆኖ ይኸው በልበ ሙሉነት እመቤታችን ቅድስት ድንግል ማርያምን ወዳታለሁ፣ አከብራታለሁ፣ ዘምርላታለሁ እያለ ነበረ። ባለፈ እንደምናስታውሰው እንደውም ሰላም ለኪ እያለ ቲክቶክ platform ላይ live ላይ እየዘመረ ነበረ። ብዙ ፕሮቴስታንት አማኞች እና ብዙ የፕሮቴስታንት ፓስተር ነን የሚሉ ሰዎች ሁላ ተቃውሞ እንዳቀረቡበት አብዛኞቻችን እናውቃለን። እሱ ግን ማንም አልፈራም፣ ማንም አልሰማም፣ ውሳኔው የኔና የኔ ነው፣ እኔ ብቻ ነኝ መወሰን የምችለው በማለት እንደዚህ አይነት ውሳኔ ላይ ደርሷል። ውሳኔውም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትናን ተቀብሎ ወደ ተዋሕዶ ሊመለስ እንደሆነ እንግዲህ መረጃ ወጥቷል ማለት ነው። ከሌላ ሰው አይደለም የሚወጣው፣ ከራሱ አንደበት ነው የተናገረው። ስለዚህ ወንጌልን በጋራ ተጠጋግተን እንሰብካለን፣ ወንጌልን አንድ ላይ ሆነን እናጠናከራለን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በአንድ ላይ እናገለግላለን እያለ ይኸው በምታዩት መልኩ በራሱ አንደበት የሰጠው መልስ ነው ማለት ነው። እንግዲህ ይሄ ውጤት የማን እንደሆነ ታውቃላችሁ? የመጀመሪያው የእግዚአብሔር እርዳታ ነው። በሁለተኛ ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልግሉ ብሎ እግዚአብሔር ጸጋውን የሰጣቸው እነ ፈለገ፣ እነ አኬ፣ እነ ተመስገንና እነ ጋዲሳ የተለያዩ ወጣቶች አሉ። ለእነሱ ጸጋቸው በዝቶላቸው እንግዲህ አንድ የፕሮቴስታንት አማኝ ፓስተርን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓስተር ነኝ የሚለውን ሰው ከመለሱ እንግዲህ እግዚአብሔር ይመስገን እንላለን። ደስ ብሎናል። ሶፊ፣ ወደ ቅድስት ቤተክርስቲያን መምጣትህ እኛም በፍቅር እንቀበላለን። ብዙ ሀሰተኛ ነቢያቶች እንዳሉ አንተም ታውቃለህ። አንተ ሚዲያ ላይም ቀርቦ ብዙ የሀሰት ትምህርት እንደሆነ እኔ ጌታን አገኘሁት፣ ጌታ ሲመጣ መጀመሪያ የያዘውን ነገር ሽልማት ለእኔ ነው የሚሰጠው የሚል ፓስተር ሁላ እንዳለ አቅርበኸዋል። ጌታን አግኝቼው ተደባድቤ መጣው ያለውንም ፓስተር አቅርበኸዋል። ብዙ ፓስተሮች፣ ብዙ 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 ሀሰተኛ አስተማሪዎችን፣ ብዙ ሀሰተኛ ወንጌል የሚሰብኩ ወንጌላውያኖችን አቅርበህ ብዙ interview ሰርተሃል እና ስለዚህ ሀሰት እንደሆነ አንተም ጠንቅቀህ ስለምታውቅ ትክክለኛ ወንጌል የሚሰበከው ቅድስት ቤተክርስቲያን ውስጥ ብቻ እንደሆነ አውቀህ ወደዚህ ስለመጣህ እንኳን ደህና መጣህ ብለናል። Welcome፣ በደስታ ነው የምንቀበልህ።
እስኪ ይህን ቪዲዮ ይኸው እስኪ።
ሽንት ቤት ሄድኩት ወጥቼ እነሱን ትቼ ሲሄድ ደና ሽንት ቤት ተደረመሰውና እኔን ይዞ ጭልጥ አለው ወደ ታች።
እሺ፣ ከዛስ?
እሺ። ሽንት ቤቱ እንግዲህ ጥልቀቱ እንኳን የሰው ሬሳ ከዛ ውስጥ ሊወጣ አይታሰብም።
እኔ ከነነፍሴ ወጥቼ ነው እንዳትል አደራህን፣ አደራ።
አሁን ጩኸቱን ሰማችና የሽንት ቤት ጩኸት ሰማችና ባለቤቴ ውይ ብላ ወጣች። ስትወጣ ወዳ ወዲህ ስታይ እኔን ልታገኝ አልቻለችም።
ሽንት ቤት አይደል እንዲ ያለው፣ በየት ታገኛለች?
ማታ ሽንት ቤቱ ስታይ ቁልቁል እኔ አልታይም። ከዛ በኋላ እግዚአብሔር መቼም ሽንት ቤቱ ወደ ታች እየሰመጠኝ እየሰመጠኝ እዚህ ጋር ሲደርሰኝ ምን እንደያዘኝ አላቅም። ከታች ታኮ ነገር አገኘው። ታኮ ነገር አገኘው።
ቤት ውስጥ ታኮ እንግዲህ ምናልባት ለአንተ ታዞ ሊሆን ይችላል። መጨረሻ ነው የናፈቀኝ እግዚአብሔርን። እርግጠኛ ውጦኛል ነው የምትለኝ። እርግጠኛ ውጦኝ ሞቻለሁ ነው የምትለው።
በኋላ ምንም አንድ ነገር እንዴት እንደወጣውም አላቅም። ከዛ በኋላ ወደ ላይ አንዛፍፎኝ ወጣሁት።
እግዚኦ ማርና ክርስቶስ፣ እግዚኦ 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 እግዚኦ። እሺ።
ውስጥ ሲሚንቶ ለደረጃ የተደረገው ድንጋይ ትከሻዬ መቶኝ ትከሻዬ ተገነጠለው። ስጋና አጥንት ተለያየ። ሐኪም ቤት refer ተባልኩ። እኔ refer አዲስ አበባ መስፍኔ ጋር ጻፉልኝ አልኩት።
ይሄ ነው ጉዱ እንግዲህ። መስፍን ሆስፒታል አለ እንደ አዲስ አበባ ላይ ጎበዝ። መስፍን ሆስፒታል፣ መስፍን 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 ሆስፒታል ፓስተሩ ጋር አይደለም በእርግጠኝነት፣ እንዳትለኝ እንዳትለኝ።
ያለው ይሁንለት፣ እንደ እምነቱ ይሁንለት። እኛ ምንም የምንለው ነገር የለም። ሂድ መስፍኔ ጋር refer፣ የእኛ refer ለአንተ ምንም ሊጠቅም አይችልም ተባለ ዶክተሩ።
በነገራችን ላይ መንግስት ደሞዝ ለዶክተሮች አልጨምርም ያለው በዚህ የተነሳ ሊሆን ይችላል። የምር ብዙ ሐኪሞች አሉ ፓስተር ሆኖ ምናምን ነው። አይ ይሄን አስቦ ነው የሚሆነው እና እንደዛ ነው የሚሆነው። Refer እንግዲህ ወደ ፓስተሮች ጋር፣ ዶክተር ወደ ፓስተር ጋር መጻፍ ከጀመረ ለዛ ነው የሚሆነው። ካልፈለጋችሁ አትስሩ ነው። እንደ ፓስተሮች አሉ እንዴ የሚያድኑ? ምን ሆኖ ነው እሱ?
ቅባት ተሰጠኝ። ቅባት ሲሰጠኝ ቅባቱን እየቀባው እየቀባው በስድስተኛ ወር ዳንኩና እዛ ሆስፒታል ተመለስኩት።
ታድለሃል አንተ።
ታድለሃል ታድለሃል ያስብላል እግዚአብሔር። 6 ወር ሙሉ ይሄ ስጋና አጥንቱ የወለቀ ሰውዬ እንግዲህ ቅባት ዘይት ማለት ነው። ዘይት አሁን የተወደደው ዘይት ተሰጥቶት በቢልቃጥ 1000 ብር ወይንም ምናምን ገዝቶ ተሰጥቶት እየቀባው አጥንቱና ምናምን ያ የወለቀ የነበረው አጥንቱን ገባለት ማለት ነው። ተስተካከለለት። አረ መጨረሻው ገና ነው ጎበዝ።
የት ሄደህ ነው? Refer ሄጄው ነው። የት? መስፍኔ ጋ አዲስ አበባ። ታዲያ የተሰፋበት ቦታ አይታይም። እንዴት ነው መስፍኔ ሊያድን የቻለው?
ይመስለኛል ውስጥ ገብቶ ነው የሰፋለት መሰለኝ እና ለዛ ነው የሚሆነው እንጂ አዎ እውነት ነው። አንድ አጥንት ኧረ እግዚአብሔር፣ ኧረ በእግዚአብሔር፣ ኧረ እንደዚህ አይነት ሽቄ ኧረ ይደብራል። እግዚአብሔርን ይደብራል በጣም። እንደው ስንት ተከፍሎ ነው? ቆይ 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 መጨረሻንማ ማየት እፈልጋለሁ።
ሊያድን ቻለ? ታዲያ ስፌት የለም ሲሉኝ የመስፍኔ አምላክ እኮ አይሰፋም አልኩት።
በመድኃኔዓለም ስም።
እሱ የተለያየው አጥንቱ ሁሉም ጠግኖ አቁሞ ነው የሚያስገደው እንጂ ጠባሳም አይታይም አልኩት።
አቤት ጌታ፣ በዚህ የተነሳማ ብዙ ሳይመጣብን አይቀርም።
አሁን ንስሐ፣ ጸሎት፣ ሱባኤ ያስፈልገናል። የምር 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 ቀጣይ ሚስማር ነው ሚስማር። እንደዚህ አይነት ድርቅ ያለ ውሸት እንዲሁ ቤተ እምነት ውስጥ ክርስቶስ አለ ተብሎ የሚመለክበት የሚሰበክበት ውስጥ እንደዚህ አይነት
ከዛ መጥቶ ያን ሽንት ቤት አዩትና ሽንት ቤቱ እንግዲህ ጥልቀቱ ብናገር ሰው አምንም ሊሞላ 7 ሜትር አካባቢ ነው የቀረው።
አይ ዝም ብሎ ማየት ነው የሚሻለው። እንግዲህ ሜትሩ ከዛ ውስጥ ሌላ 700 ሜትር አለ ማለት ነው። 7 ሜትር እንግዲህ ለኩ ስንት እንደሆነ ርቀቱ ምን ያህል እንደሆነ እወቁት። ወደ ውስጥ ነው ይሄ ሽንት ቤት ማለት ወደ ውስጥ ነው የተቆፈረው። 7 ሜትር ሊሞላ ነው ያለው። ከዛ በታች ሌላ አለ። ሊሞላ 7 ሜትር ነው የቀረው ሊሞላ።
ያንን ከዚህ ውስጥ ይሄ ልጅ ያንን ሁሉም አደጋ ደርሶበት ነው የወጣው የተባለ። አዎ እኛ ምንም አንልም ብሎ ውልቅ ብሎ ሄዱት።
ወዳጅ እንዴት አይሄዱ እንዴ? እንደዚህ አይነት ድርቅ ያለ ነገር እየነገርካቸው እነሱ ሆነው ነው እንደውም ዝም ብሎ መሄዳቸው ራሱ እግዚአብሔርን እነሱ ሆነው ነው ጸጥ ብሎ መሄዳቸው። እንዴ ምን ይበሉ ምን ይበሉ ምን ብለው እንዲሄዱ ነው የፈለገው? ኧረ ቆይ መጨረሻ አለ ገና።
ዛሬ ይሞታል ነገ ይሞታል ተብሎ እድር ራሱ ተዘጋጅቷል። ዱካን ለመጣል ተዘጋጁ እየተባለ አዎ ይሞታል ተብሎ።
ትሞታለህ ተብሎ።
አዎ አይ በነገራችን ላይ የሞትከው የዛን ቀን አይደለም። እንደዚህ አይነት ይሄ ውሸት የዋሸ ቀን ነው። ስንት እንደከፈለ አላውቅም። ይሄን ውሸት የተናገርክ ቀን ለዚህ ሁላ ህዝብ ፊት እንደው አይኔን ግንባር ያድርገው ብለህ እንደዚህ አይነት ድርቅ ያለ ነገር የተናገርክ ቀን ነው የሞትከው። የዛ ሽንት ቤት የገባህ ቀን አይደለም አንተ በቃ።
እኔ አልሞትም መስፍኔ ጋር ብቻ ውሰዱኝ ብዬ እዚህ ሲመጣ ድኜ ተፈውሼ normal ሆኜ አቆሞኛል።
ቤተሰቦች ጉዳቸው ይሄን ይመስላል። እንግዲህ እንደዚህ አይነት ሐሰት ያለበት ቤተ እምነት፣ እንደዚህ አይነት ቢዝነስ ብቻ ገንዘብ ብቻ መጭበርበር ያለበት ቤተ እምነት፣ እንደው 7 ሜትር ሽንት ቤት ከ7 ሜትር በላይ ያለውን ተውት፣ ሊሞላ ነው ያለው። ሊሞላ 7 ሜትር ነው የቀረው ነው ያለው። እዛ ውስጥ ገብቼ ወጣሁ ዳንኩ። ከዛ በታይ እንግዲህ 700 800 ሜትር ሊሆን ይችላል፣ አይታወቅም። ኧረ መድኃኔዓለም ክርስቶስ። እኔ የሚገርመኝ የተናጋሪው አይደለም የአማኙ እንደው ስንት ከፍለሁ እንደሆነ refer ጻፉልኝ ብዬ ዶክተሮቹ መስፍኔ ጋር ጻፉልኝ፣ መስፍኔ ቀባጥኝ፣ ይሄ የተላቀቀው ስጋና አጥንቴ ተገናኝቶ ምናምን ሰው ሆንኩ። አቤት ውሸት! ኧረ በመብርሃን እንደው በቃ እኔ ፓስተሮች ተው እናንተ በቃ ስራችሁ ነው። ግን ህዝበ ምእመኑ የምታምኑት ሰዎች የምትከተሉት ሰዎች ግባና ሞክረው እስኪ አንተ ሽንት ቤት ውስጥ ገብተህ መዳን አለመዳንክን ሞክረው። ደግሞ እኮ የውሸት መሆኑ የሚናገረው በስርዓት እንኳን እየጠራቸው አይደለም። በስርዓት እንኳን መጀመሪያ ሽንት ቤት ገብቼ ከዚህ በላይ አስምጦኝ ምንም አልታይም ነበር፣ ባለቤት የጠፍቼባት አልታይ ብያት አላፍኖት ማለት ምናምን ማለት ነው። ከዛ በኋላ ሊሞላ ሽንት ቤቱ 7 ሜትር ነው የቀረው አለ። ሊሞላ ከዛ በታች ያለው ስንት እንደሆነ አይታወቅም። አያችሁ፣ የግምት ነው። አረ ሲጀምር ይሄ አሁን ወሬ ተብሎ ይወራል። አሁን ይሄ ዳንኩ ተብሎ ይወራል። ሽንት ቤት ውስጥ ገብተህ እንደው አቤት ክርስቶስ። ከዛ ዶክተር የማያድነው መስፍን ያዳነ፣ ሱፍ ለብሶ ምናምን የሚመጣ ሰው፣ ፓስተር እንደፈለገ የሚኖር ሰው፣ ጾም ጸሎት የማያደርግ ሰው አዳነ። ላውም የተላቀቀውን ስጋና ደምህን። እኔ ፕሮቴስታንት ውስጥ ያለ ሐሰተኛ ትምህርት፣ ፕሮቴስታንት ውስጥ ያለ የውሸት ወንጌል፣ በክርስቶስ መነገድ፣ በክርስቶስ ማጭበርበር፣ ኧረ ይበቃቸዋል። ደግሞ የመስካሪው አዎ ብሎ የሚናገረው ሰው የሚገርመው እኮ የተናጋሪው ስንት ተከፍሎ ነው ግን? ይህንማ ማወቅ ማወቅ ግድ ነው። እግዚአብሔርን መድኃኔዓለም እኔ ራሱ በጣም ገረመኝ። እንደው ያርግልህ ዳን። ደግሞ እኮ የፓስተሩ ደረቱን ቁጭ ብሎ ደረቱን ነፍቶ ምናምን እንዳደረገ ሰው ሲያወራ አንተ ልትሞት ምናምን ብሎ ይጠይቀዋል። ደግሞ እዛው ያፋጥጠዋል። አዎ ልሞት። አቤት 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 እመብርሃን አቤት እመብርሃን። ኧረ እግዚአብሔር ብቻ አላቅም፣ እንደው ልቦና ይስጣችሁ። በነገራችን ላይ ይሄ ነገር ምርር ስላለው ይሄ ነገር ስለሚያውቅ ሐሰተኛ ነቢያቶች ስለበዙ ነው ፓስተር ሶፊ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለስ የፈለገው። እመለሳለሁም ብሎ እንግዲህ አንድ ቀን ጾም ጸሎት ለማድረግ ጸበል ክርስትና ለመነሳት የፈለገው በቃ ይሄ ነገር ምርር ስላለው ስላወቀ ነው። እሱ ሚዲያ ላይ ቀርቧል። ከክርስቶስ ጋር ተደባደብኩ የሚል ፓስተር አይቻለሁ እኔ በአይኔ። ማርያምን አግኝቻት ሰላም ብላኝ በቃ ዓለምን ሁሉ አንተ ነው የምታስተምረው ከአንተ ውጭ ፓስተር የለም አለችኝ ያለ ፓስተር አለ። ሚካኤልን አግኝቼው በክንፉ እየከለለ ሲኦልንም ገነትንም አሳየኝ የሚል ፓስተር አለ። ይሄ የታየ ነገር ነው፣ የተደረገ አይደለም። በቃ ሲያወራ ስላየን ነው። ለእሱ ሚካኤል ተገልጦለት ገዳማውያን ውስጥ ዓለም በቃኝ ብለው ጾም ጸሎት እያደረጉ ሽምብራ እየቆረጠሙ ስለ ሀገራቸውና ስለ ሕዝባቸው የሚጸልዩ አባቶች ይህን ጸጋ ያላገኙ እሱ ከተማ ላይ ቁጭ ብሎ ደረት ነው እየነፋ እየኖረ ምናምን ሚካኤል አገኘው። ማርያም መታ ወይንም እዛ ሄዳ ሰላም ብላ ገነትንም ሲኦልንም አሳይተው አላቀችው። ይሄ ነው ሐሰተኛ ነቢያት። ሐሰተኛ ነቢያት ይበዛሉ ያለው ክርስቶስ እነዚህን ነው፣ ሌሎችን አይደለም። በስሜ ይነገድብኛል ብሏል። ይኸው እየተነገደ ነው።
ማንን በል ስምህን?
ሊቀ ተዋህዶ እባላለሁኝ። ያው እንግዲህ እዚህ ላይ ብዙ ሰዎች ያውቁኛል ብዬ አስባለሁ። ያው በአብዛኛው እንደ ኦርቶዶክሳዊ ካህን ነኝ። ስላየሁ ደስ ብሎኛል። ስላየሁ ደስ
ካህን ነህ ወንድማችን ሊቁ?
አዎ ነኝ። አዎ።
Okay። እንግዲህ ያው ሁሉም ቦታ እንደምታውቀው ያው ለክፋት አይደለም፣ በነገሮች ትከሻ ለትከሻ ለመለካከት አይደለም። ሁሉም ቦታ አንድ ሰው የሆነ ነገር profession ነው ሲል ማረጋገጫ ይጠየቃል። ለምሳሌ እኔ አንድ ጊዜ ሶፊ ላውጣ። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ማስረጃ ያለኝ በድቁና ማገለግል አገልጋይ ነኝ እና ፈለገ አሁን ክህነት አለኝ ስላለ ክህነት አለው ማለት አይደለም። ለምሳሌ ይኸው ማረጋገጫ አለኝ ማለት ነው።
ይሄ የምታዩት እዚህ ጋር የምትመለከቱት ምን ይላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ምስክር ማስረጃ ይላል። ከዛ በኋላ ልክ እንዲህ ሲከፈት ፎቶ በጣም ያስጠላል። እዚህ ጋር የተጻፉ ሌሎች መረጃዎች አሉ። ስልጣነ ክህነት የተቀበልኩበት ቀን፣ ክህነቱን የሰጡ ሊቀ ጳጳስ፣ እያንዳንዱ ነገር even መዝገብ ቁጥር አለው። መዝገብ ቁጥር ማለት ዝም ብዬ እኔ ራሴ ዝም ብዬ ወረቀት አዘጋጅቼ ይኸው የክህነት ማስረጃ ነው ይኸውላችሁ እንዳልን መዝገብ ቁጥር አለው ማለት ነው። በጣም ወንድማችን ሊቁ ማስረጃህን ብታሳየን፣ ካሜራ ማዞር ይቻላል። አንዳንድ ሰው ፊቱ ማሳየት አይፈልግም እና ችግር የለውም። ማስረጃን ብታሳየን።
ወንድማችን እንግዲህ ያው እየሰማው ነበረ። ትክክል ነው ቢሆን ጥሩ ነበረ። ያው እንግዲህ የተወሰኑ ሀሳቦችን ለማንሳት ያክል እኔ ያው በምልህ ካህን ነኝ። ከፈለክ የፈለግከውን ልጠይቀኝ ትችላለህ። የፈለግከውን ሀሳብ አንስተህ ልጠይቀኝ ትችላለህ።
በመጀመሪያ ማስረጃው ነው የሚቀርም።
በተለይ
ቅድም እንዳልኩት አሁን ዝም ብሎ እኔ ቆይ ቆይ
ሀሳቤን ልጨርስ፣ እንደሰማው ሀሳቤን ልጨርስ።
አሁን እንዲህ ጠይቀኝ ስላልክ ለዛ ምላሽ ነው አሁን። እሺ፣ እንጂ ረዥም ሰዓት ላወራ አይደለም።
እንደሰማው ሀሳቤን ልጨርስ።
አንድ ማስረጃ ቆይ፣ እሺ፣ ዓመት አላወራም please።
አንዴ ትሰማ። አይ በፍቅር እናድርገው ብዬ ነው ወንድማችን፣ በፍቅር ቢሆን ጥሩ ነው ለሁሉም ሰው።
አንድ ማስረጃ ቆይ ቆይ ቆይ፣ አንድ ጊዜ። ስለዚህ አሁን እንዲበልልኝ እንዲበልልኝ ሳይሆን ማስረጃ ብቻ አሳየን። አመሰግናለሁ።
ያልከውን ብቻ አይደለም እኔ የምለው፣ ከይቅርታ ጋር ልክ እንደሰማው ሳታቋርጥ ሀሳቤን ላፍስስ፣ ያው አድማጭ ለአድማጮች ስለሆነ እንግዲህ እኔ ይህንን ያልኩ ለምንድን ነው፣ ካህን መሆኔን መመርመር ከፈለክ በእርግጥ እኔን የመጠየቅ ካህን ነኝ ካልኩ ምናልባት አንተ ዲያቆን ነህ መሰለኝና እኔ በአንድ ደረጃ ከፍ ሳልል አልቀርም ብዬ አስባለሁ። ከአንተ የመጠየቅም እንትን የለህም። በነገራችን ላይ ወይ ሊቃነ ጳጳሳት ወይም ደግሞ ስልጣነ ክህነቱን የሰጡት ጳጳስ ሊጠይቁኝ ይችሉ ይሆናል፣ ወይ ኤጲስቆጶሳትም ሊጠይቁኝ ያስኬዳል። አንተ ግን ዲያቆን ነህ አንደኛ፣ ያው ውሃ ወደ ላይ እንደሚፈስ እንደዛ እንዳይሆን ነው። ግን እንደው ያም ሳታቋርጥ ሀሳቤን ላፍስስ፣ ያው አድማጭ ለአድማጮች ስለሆነ እንግዲህ እኔ ይህንን ያልኩ ለምንድን ነው፣ ካህን መሆኔን መመርመር ከፈለክ በእርግጥ እኔን የመጠየቅ ካህን ነኝ ካልኩ ምናልባት አንተ ዲያቆን ነህ መሰለኝና እኔ በአንድ ደረጃ ከፍ ሳልል አልቀርም ብዬ አስባለሁ። ከአንተ የመጠየቅም እንትን የለህም። በነገራችን ላይ ወይ ሊቃነ ጳጳሳት ወይም ደግሞ ስልጣነ ክህነቱን የሰጡት ጳጳስ ሊጠይቁኝ ይችሉ ይሆናል፣ ወይ ኤጲስቆጶሳትም ሊጠይቁኝ ያስኬዳል። አንተ ግን ዲያቆን ነህ አንደኛ፣ ያው ውሃ ወደ ላይ እንደሚፈስ እንደዛ እንዳይሆን ነው። ግን እንደው ያም ከሆነ ደግሞ ግድ የለም ጠይቀኝ። ስልጣነ ክህነትን እንግዲህ ለማወቅ ፈልገህ ከሆነ ከፈለግከው በተለይ በዚህ በቤተክርስቲያን ባሉ እውቀቶች በተለይ አሁን በዜማ በምናምን ሊሆን ይችላል እና በቅዳሴ በሰዓታቱ በማህሌቱ ልጠይቀኝ ትችላለህ ብዬ የፈቀድኩልህ ለምንድን ነው፣ ማረጋገጥ ከፈለግ አንዱ እሱ ነው ብዬ ነው። ሁለተኛው ግን ያነሳው ጥሩ ነበር፣ ባሳይ ጥሩ ነበር። ነገር ግን እንደምታውቀው እኔ በቤተ ክርስቲያኒቱ ውስጥ እሰማለሁ እየሰማው ነው ወይስ እንዴት?
ይሰማል፣ ይሰማል፣ ይሰማል።
በቤተ ክርስቲያኒቱ ውስጥ እስካሁን ድረስ በቤተ ክርስቲያኒቱ ውስጥ በአገልግሎት ላይ ያለው ሰው ነኝ። እንደምታውቀው ደግሞ የብፁዕ አባታችን ከዚህ በፊትም በተደጋጋሚ የተናገርኩት የብፁዕ አባታችን የአቡነ ገብርኤል ደቀ መዝሙር ነኝ። እሳቸው ያው በስጋ ዘመድም ሁለት ሊቃነ ጳጳሳት ይዘመዱኛል። እንደው እሱ አልፈልገውም ትምክህቱን ግን በደንብ ያው እስከዚህ ድረስ ነው እና በትልቅ የቤተ ክህነት የሀገረ ስብከት ደረጃ ያለው ሰው ነኝ። ሌላኛው ደግሞ ልልህ የምፈልገው እንዳልነግርህ ያው እንጀራ ገመድም ታውቆ የለኛ አባታችንም እንደተናገሩት ቤቱ ገፊ ነው፣ ከሰባት የፈረስ ጉልበት በላይ ይገፋል ስለተባለ በእንጀራ ገመዴ ላይ ቢመጡ location ኑን ባያሳይ አንደኛ ፖሊስም አይደለህም የመጠየቅ መብትም የለህም። ግን ለዛ ነው ቅድም የፈለግከውን ጠይቀኝ ያልኩ ከግዕዝ። ሌላኛው ግን እኔ ባልመካበትም ይህን ያክል ለምን እንዳስጨነቀ አልገባኝም። ያው
ነው ብለው ቤተክርስቲያናቸውን ይቅርታ ጠይቀዋል። ሰው ከዚህ በኋላ ላለው ሁላችሁም ኦርቶዶክሲያን ግራ እንዳትጋቡ። እዚህ ጋር ያለው ወንድማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም። በሙያው ተገኝቶ አገልግሎ አያውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ
የምታወራውን ማወቅ አለብህ። አንደኛ ደቂቃ አልቋል።
እስክጨርስ
ደቂቃ አልቋል። አይ
ቤተሰቦች ይሄኛው ቪዲዮም ይሄን ይመስላል እንግዲህ።
ሊቅ ተዋህዶ ነው፣ ሊቀ ተዋህዶ የሚባል ልጅ ስሙ ይሁን የቲክቶክ platform ኡ ስም ይሁን አናቅም። ብቻ ቲክቶክ live ላይ በነፈለገ ቤት እየገባ ብዙ ጭቅጭቅ እየፈጠረ ውዝግብ እየፈጠረ ነበር። ስምህ ማን ይባላል? ሊቀ ተዋህዶ profile ላይ ባለው ስም። እሺ ምንድነው የምትሰራው? በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ በክህነት ነው የማገለግለው፣ ክህነት አለኝ ይላል። እስኪ ክህነት ማስረጃህን በቪዲዮ መልኩ አቅርብ። የለም፣ ራሱን የሰጠው ለራሱ ክህነት ራሱን የሰጠው ማለት ነው። አንዳንድ መምህሮች በነገራችን ላይ መምህር ብለው ራሳቸውን የሚጠሩበት አጋጣሚ አለ፣ በዚህ ማለት ነው። እና አሳየው፣ ማስረጃውን እያሳየው ነው። ፈለገ የድቁና ማስረጃውን፣ እኔ ካህን አይደለሁም ዲያቆን ነኝ፣ የድቁና ሰርተፍኬት ብሎ እያሳየው ነው። አንተ ማሳየ ሲለው የለም። ስለዚህ እነዚህ አይነት የበግ ለምድ ለብሰው ቅድስት ቤተክርስቲያን ውስጥ የሚያጭበረብሩ፣ ቅድስት ቤተክርስቲያን ውስጥ ያሉ ምዕመኖችን የሚያወዛግቡ ብዙ ህዝብ አሉ፣ ብዙ መናፍቃን አሉ፣ ብዙ ተሐድሶች አሉ። አንተም ተሐድሶ ነህ አለው። ስለዚህ ስለሆነ ነው መረጃም እንዴ ካህን ከሆነ ምን ያሳፍሯል እንዴ? የእግዚአብሔር እኮ ነው ጸጋን የሰጠው። በቃ የሆነ ጸጋ የመጣለት ከእግዚአብሔር ነው። ካህን ከሆነ የሚያሳፍር ነገር የለም። በስርዓት ማውራት ይቻል ነበረ። አይደለም እሱ ስንት ፕሮቴስታንቶች ገብተው እያወሩ አይደል እንዴ? እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ሆነህ እርስ በርስ ማለት ነው። በእውቀት ስለበለጠህ ከሆነ maybe ቁጭ ብለህ መማር ነው። የሆነልህ ካለብህ ደግሞ እሱን በሌላ መንገድ እዛ ውስጥ ላይ መጨረስ ነው። Live ላይ ገብተህ አንተ አጭበርባሪ ነህ ፈለገን ስንት ህዝብ የሚወደውን 20-30 ሺህ ህዝብ ቁጭ ብሎ live ላይ የሚሰማው ልጅ ፈለገን ነው እንደዛ እየተሳደብክ ያለው። ስለዚህ እንደዚህ አይነት የበግ ለምድ ለብሰህ ወይም ለገንዘብ ብለህ የምታገለግል ከሆነ፣ ለገንዘብ ብለህ ከሆነ ቅድስት ቤተክርስቲያን ውስጥ የተቀመጥከው በቃ live ላይ ወይ አትግባ። ለምን ትገባለህ? ሲጀምር ምን ታደርጋለህ? እንደነዚህ አይነት ቤተክርስቲያን ውስጥ ተቀምጦ ቤተክርስቲያን የሚነቅፉ፣ ቤተክርስቲያን ውስጥ ቁጭ ብለው የቤተክርስቲያን ገንዘብ ብቻ ለመብላት እያገለገሉ ያሉ ወይም ሳያገለግሉ የቤተክርስቲያን ገንዘብ የሚፈልጉ፣ ህዝበ ምዕመኑን መበዝበዝ የሚፈልጉ፣ ለዚህ አምጣ ለዚህ አምጣ እያሉ እየለመኑ መውሰድ የሚፈልጉ እንደነዚህ አይነት ሰዎች ናቸው ቅድስት ቤተክርስቲያን የሚያሰድቡትና የሚዘርፉት ማለት ነው። ስለዚህ እነዚህ ሰዎችን ማጣራት አለብን፣ ማስወጣት አለብን። ከቅድስት ቤተክርስቲያን ውስጥ ምንም አይሰሩም። ይህኔ ራሱ መቅደስ ውስጥ ሲገባ ይሄ ከነጫማው የሚገባ ሰው ሊሆን ይችላል። ስለዚህ እንደነዚህ አይነት ተኩላዎች መንጋውን የሚያባርሩ፣ መንጋውን እንዲበተኑ የሚያደርጉ፣ ስንት ወጣቶች እነፈለገ ነፍሳት እንዲድኑ ወንጌል እያስተማሩ ወደ ቅድስት ቤተክርስቲያን እንዲመለሱ የሚያደርጉትን ልጆች እየተሳደቡ live ላይ እየገቡ፣ ላውም ኦርቶዶክስ ተከታይ ነኝ ብለህ፣ ቅድስት ቤተክርስቲያን ውስጥ በክህነት ነው ማገለግለው ብለህ፣ ካህን ከሆንክ ስጋ ወደሙ የምትፈት ሰው ነህ። ለህዝበ ምዕመኑን የምትባርክ ሰው ነህ። በዚህ በአንደበትህ እየተሳደብክ እንደገና በአንደበትህ ህዝበ ምዕመን ትባርክበታለህ። እባካችሁ እንደዚህ አይነት ነገር ቅድስት ቤተክርስቲያን ውስጥ ያሉ ሰዎች፣ በነገራችን ላይ ቅድስት ቤተክርስቲያን ውስጥ ያለ ነገር እኔ የሆነ ነገር ካየው አወጣለሁ፣ አጋልጣለሁ። ከነ ስምህ ከነ ፎቶ አድርጌ አጋልጣለሁ። በባለፈው ጎሮ ኪዳነ ምሕረት ቤተክርስቲያን እየተሸጠች ነች ተብሎ ከነ ፎቶ አውጥቼ የላከልኝን ሰው አጋልጫለሁኝ። ስለዚህ አሁንም ቢሆን ቤተክርስቲያን ውስጥ ያሉ ስህተቶች፣ ቤተክርስቲያን ውስጥ ያሉ ማጭበርበሮች የትኛውም ሚዲያ ላይ ከተገኘ እኔም share አደርጋለሁ ለማንኛውም ሚዲያ፣ ትልልቅ ሚዲያ ላላችሁ ሰዎች። ስለዚህ እባካችሁ ጥንቃቄ አድርጉ። ቅድስት ቤተክርስቲያን ውስጥ ያላችሁ የበግ ለምድ የለበሳችሁ ተኩላዎች ጥንቃቄ አድርጉ።
ጭራሽ እዛ እኛ እየጮህን 24 hours ሌላ live ከፍተው ተወዳጆች ምናምን እንደዚህ የሚታረጉ ሰዎች stop። አሁንም ስለምጋራህ ነው። የእኛ የምትሏቸው የራሳችሁ እናንተን እንዲያመልኩ የምትፈልጓቸውን ሰዎች build እያደረጋችሁ ራሳችሁን ያላችሁ ሰዎች ታቀቡ። የቤተ ክርስቲያንን ልጆች የእናንተ ተከታይ እንዲሆኑ፣ የእናንተ ደጋፊ ብቻ እንዲሆኑ፣ የእናንተ እርጥባን የገቢ ምንጭ እንዲሆኑ የምትፈልጉ ነውረኞች ካላችሁ እኔ strongly ነው የምቃወመው። ነውር ነው፣ ነውር ነው። ምዕመናን የቤተ ክርስቲያን ናቸው እንጂ የግለሰብ አይደለም። በዚህ አጋጣሚ ግለሰብን የምትከተሉ ሰዎች እናንተ ክርስቲያን አይደላችሁ። እውነት ለመናገር ከክርስቶስ ተለይቶ ግለሰብ የሚያመልክ፣ ግለሰብን የሚከተል፣ ግለሰብን ደግፎ የሚሳደብ ሰው ጤነኛ ነው እያለ እነ እፎይን ማለት እፎይንም ሰሙንም ቢሆን ማንኛቸውንም የራሳቸው ተከታይ ከሆነ እያፈራቸው ያላችሁት አደገኛ አካሄድ ስለሆነ ይሄ በእንጭጩ መቀጨት አለበት ብዬ አምናለሁ። በ group ከፍሎ ሂዱና ስደቡልኝ እያሉ በውስጥ ማሰደብ በ comment እኔ ላይ ደርሶብኛል። ይሄ የ comment አርበኛ መላክ እንደዚህ ያለ ነገር መቆም አለበት።
እኔ እኮ በጣም የሚገርመኝ ነገር እርስ በርስ ደግሞ የሚጨቃጨቁትና የሚቀናኑት ነገር ማነው? ቄስ ዲበኩሉ ምናምን የሚባለው ማለት ነው። ደግሞ እስኪ አንተ የነፈለገን ያህል ኦርቶዶክስ ወይም የነፈለገን ያህል ፕሮቴስታንቶችን ወደ ኦርቶዶክስ መልሻለሁ የምትላቸውን ሰዎች አውጣቸው። 24 ሰዓት ስለ ጮክ አይደለም፣ ህዝበ ምእመኑ ስላዳንክ ነፍሳትን ከእሳት ውስጥ ስላወጣህ ነው። ዋናው ወንጌል ያ ነው አይደል? ነፍሳትን ማዳን ነው ወንጌል መስበክ ማለት አይደል? ትክክለኛውን ሃይማኖት እንዲያውቁ ማድረግ ነው አይደል? ወንጌል ካወቀ ለማያውቅ ሰው ማካፈል ማስተማር ነው። Live ላይ ገብተህ እንደዚህ 24 ሰዓት እኔ እየጮኩ ነው እና እነሱ ደግሞ የግል ህዝባቸው እንዲከተላቸው እያደረጉ ነው። እንኳን ተከተላቸው፣ የተከተላቸው እኮ ወንጌልን እኮ ነው። ወንጌል ስለሚያውቁ እኮ ነው። አንተ ጋር ያልመጣኸው እኮ ምናልባት ወንጌል ስለማታውቅ ሊሆን ይችላል። ስለዚህ እነሱ ወንጌል ያውቃሉ። ወንጌልን ጠንቅቀው በደንብ ታሪክ ድርሳናትን በደንብ ያስተምራሉ። ስለሚያስተምሩ ኦርቶዶክስ ሃይማኖት ተከታዮች አይደሉም። ፕሮቴስታንቶችም እየተከተሏቸውና እየተማሩ ወደ ቅድስት ቤተክርስቲያን እየተመለሱ ነው። በእነሱ የተነሳ አይ እግዚአብሔር መንገዱን አዘጋጃላቸው፣ እነሱን ሰጣቸው። እነሱ ደግሞ ለህዝብ መሸጋገሪያ ሆኑ። ያ መናፍቅ የነበረው ሰው ወደ ቅድስት ቤተክርስቲያን ተመለሰ። በእነሱ የተነሳ ነው። በአንተ የተነሳ እኔ እስካሁን አልሰማሁም፣ ምንም የሰማሁት ነገር የለም። ስለዚህ አሁን 24 ሰዓት እየጮኩ ብለህ ሚዲያ ላይ ራሱ እንደዚህ አይነት ሰውን መንቀፍ ማለት ምን ማለት ነው? እነሱ ሌላ አስተማሩ። ከቅድስት ቤተክርስቲያን ወንጌል ውጪ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ውጪ ያስተማሩት ነገር አለ? ያስተማሩት ነገር ካለ ማንም አይሰማም፣ ማንም ይነቅፋል፣ ማንም ይዘረጥጣል። ስለዚህ ደግሞ ይሄ እርስ በርስ የመጣ ነገር ብዙ ሺህ ህዝብ ስለተከተለው live ላይ ሲገባ እና እነ ፈለገ እነ ተመስገን ሲገቡ live ላይ በ20 በ30 ሺህ የተቆጠረ ህዝብ ነው ቁጭ ብሎ የሚሰማው፣ 20 30 ሺህ ህዝብ። አንተም መግባትና መወያየት ነው። ወንጌል መማር ማስተማር ነው። የሚያውቅ ማስተማር ነው። እኔም እኮ ገብቼ ቁጭ ብዬ እሰማቸዋለሁ እነ ፈለገን። ወንጌል አላቅማ ከእነሱ መካፈል ስለምፈልግ። ስለዚህ እርስ በርስ ያለው ደግሞ ቅድስት ቤተክርስቲያን ይሄ ለገንዘብ የምትሰሩት ነገር እርስ በርስ ይሄ ሽኩቻው ይሄ ኳስ ጨዋታ እኮ አይደለም። ስለዚህ እባካችሁ በቅድስት ቤተክርስቲያን ውስጥ ያላችሁ አገልጋይ ነን የምትሉ ሰዎች ከእናንተ ጥንቃቄ እንፈልጋለን።
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይሄን ጻፉት።
ሰላም ለአንተ ይሁን ወዳጄ። እንግዲህ ከዚህ ቀደም እንደምታደርገው ጨዋታ ላይ ምናምን ከሆነ ያለው እንግዲህ ወደዚህ ወደዚያ የማለት ጉዳይ ላይ ከሆነ ያለው አሁን እየቀለድክ ያለው በህይወት ብቻ አይደለም my brother፣ እየቀለድክ ያለው በጌታችን በክርስቶስ ኢየሱስ ላይ ነው። እና እሱን ብትረዳው ኖሮ እና የምርም የክርስቶስ ፍቅር ትንጥዬ እንኳን በጣም ትንጥ ልብ ላይ ቢኖር በርህን ዘግተህ ስቅስቅ ብለህ ባለቀስክ ነበር። በክርስቶስ ላይ እየቀለድክ እንደሆነ ብትረዳው ኖሮ ማለት ነው። ኦርቶዶክስን ላሸማቀ ምናምን እሱ ጭራሽ አይታሰብም። በቃ አለቀ።
አሁን ደግሞ ሄደን ፓስተር ነን የሚሉ ሰዎች እንደዚህ ነው የሚሉት። ኦርቶዶክስ ደግሞ እንደዚህ ብሆን ይሻለኛል ብዙ ሰው ብሎ ነበር። በጣም ብዙ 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 ፕሮቴስታንት አማኞች ብለው ነበር። ኦርቶዶክስ ከመሆን እኔ ፈለገ ጌታን ትቼ ዓለምን ልሁን ዓለማዊ ሆኜ ብኖር ይሻለኛል ያለ ተመልሶ ኦርቶዶክስ ቤተክርስቲያን ውስጥ ማገልገል የናፈቀው ሰው አለ። ስህተታችን አያችሁት? ማገልገል የናፈቀው እንደዛ የሚወዳት ቅድስት ቤተክርስቲያን እንደዛ ህዝበ ምዕመኑ የሚወደው ሰውዬ ኦርቶዶክስ ከመሆንማ ዓለማዊ ነው ሁሉም ነገር ገደል ይግባ ብሎ ተናግሮ ግን ተመልሶ ኦርቶዶክስ ሆኖ በስንት ቀኖናውን ጨርሶ ገዳም ውስጥ በወራት የተቀመጡ እዛ ንስሐ ገብቶ ኖሮ መጥቶ ሁሉ ነገር ጨርሶ አሁን ማገልገል የናፈቀው ሰው አለ። የአማርኛ ስህተት። ስለዚህ አይ እኔ ትገርመኛለህ። ቤተሰቦቼ ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ማለት ነው። ቀጣይ ቪዲዮ እንገናኛለን። Like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ፣ አገልግሎቱን ደግፉ። እንደዚህ እንደዚህ አይነት ቪዲዮዎችን የሚደርሳችሁ ላይ የኔን ቲክቶክ ላይ ሀይሌ ትንሹ በማለት እሱ ላይ share አድርጉልኝ። የተለያዩ መረጃዎችን በቅድስት ቤተክርስቲያን ዙሪያ የሚመጡ ነቀፋዎችን እናጋልጣለን። ማንኛውንም ቅድስት ቤተክርስቲያን ውስጥ የሚያገለግሉ ሰዎችም ቅድስት ቤተክርስቲያን ላይ የሚሰሩ ስህተት ካለ እነሱን የማጋለጥ ስራ እንሰራለን። Like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ፣ አገልግሎቱን ደግፉ። ቀጣይ እንገናኛለን።